በአዲስ አበባ ባለፉት 6 ወራት ከደረሰው የእሳት አደጋ ጋር ተያይዞ 20 ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውን የከተማዋ ፖሊስ ኮሚሽን አስታወቀ። በአዲስ አበባ ከተማም ሆነ በተለያዩ የአገሪቱ አካባቢዎች ከቅርብ ጊዜያት ወዲህ በተደጋጋሚ ከሚሰሙ አደጋዎች መካከል የእሳት አደጋ አንዱ ነው። በተለይም የእሳት አደጋው በገበያ ማዕከላትና በሌሎችም ቦታዎች በሚከሰትበት ጊዜ ከፍተኛ የንብረት ውድመት ከማስከተሉ ጋር ተያይዞ በርካታ የህብረተሰብ ክፍሎችን ለከፍተኛ ችግር ሲዳርግ ይስተዋላል። ከዚህም ባለፈ የእሳት አደጋው በአገሪቱ ኢኮኖሚ ላይ የሚያስከትለው ጉዳትም በቀላሉ የሚገመት አይሆንም። ከዚህ ጋር በተያያዘ ከኢዜአ ጋር ቆይታ የነበራቸው በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካው ፋንታ እንዳሉት፣ በከተማዋ ከሚከሰቱ አደጋዎች መካከል የእሳት አደጋ ከፍተኛውን ስፍራ ይይዛል። ከእሳት አደጋ ጋር በተያያዘ 22 ግለሰቦች የተጠረጠሩ ሲሆን ከእነዚህ ውስጥም 20ዎቹ በህግ ቁጥጥር ስር መዋላቸውንና ቀሪ ሁለት ተጠርጣሪዎችም በህግ ቁጥጥር ስር ለመዋል ፖሊስ እየሰራ መሆኑን አመልክተዋል።
175 የተለያዩ የእሳትና የተለያዩ አደጋዎች ናቸው የተከሰቱት። ከዛ ውስጥ 110ሩ የእሳት አደጋ ነው ያልኩት ከመነሻ ላይ ነው፣ ባለፉት 6 ወራትን ሲገልጽ። ከዛ የተያዙ አሉ። በዚህ አሁን በእሳት አደጋው ላይ ጠቅላላ ወደ 22 የሚሆኑ ተጠርጣሪዎች ነው የነበሩት። 24 በድርጅቶችና ተቋማት ላይ የደረሱ አደጋዎች፣ የእሳት አደጋዎች፣ ከዛ ውስጥ ነው 22 ተጠርጣሪ የነበረው። 20ው ተይዟል። ያልተያዙት ሁለቱ ናቸው።
በከተማዋ ለሚስተዋለው የእሳት አደጋ መበራከት የተለያዩ መንስኤዎች መኖራቸውን የገለጹት ኮማንደር ፋሲካው፣ በተለይም በህብረተሰቡ ዘንድ የሚስተዋለው ቸልተኝነት፣ ከኤሌክትሪክ አጠቃቀም ጋር ተያይዞ የሚስተዋለው ክፍተትና በሌሎችም ምክንያቶች መሆኑን ተናግረዋል።
በአብዛኛው ቦታ ላይ ያለው እሳት አደጋ በተለያዩ ምክንያቶች ነው የሚል ነው የምርመራ ውጤቱ የሚያሳየው። አንድ ወደ አራት አምስት የሚሆኑ ውጤቱ አይታወቅም የሚባሉ አሉ። ከዛ ውጭ በአብዛኛው በቸልተኝነት ነው የሚል ነው የሚያሳየው። ነገር ግን ይሄ ሲባል ምናልባት የአደጋው የእሳቱ ቃጠሎ መንስኤው አይታወቅም ያለው ሆን ተብሎ ሊሆን ይችላል። ምክንያቱም በፎረንሲክ ምርመራ ውጤቱ አይታወቅም ብልም በተለያዩ ማስረጃዎች፣ በሰው በአካባቢ ማስረጃዎች ተደግፈው ሆን ተብሎ የደረሱ ናቸው የሚል ሊታወቅ ይችላል። ያው እሱም ጊዜ ይፈጃል ምርመራ ስለሆነ ማለት ነው።
የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን የህዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነህ በበኩላቸው፣ በከተማ አስተዳደሩ ባለፉት 6 ወራት በደረሱ የእሳት አደጋዎች ከ157 ሚሊዮን ብር በላይ ግምት ያለው ንብረት መውደሙን ተናግረዋል። በህብረተሰቡ፣ በጸጥታ አካላትና በኮሚሽኑ ቅንጅታዊ ስራ ከ1 ቢሊዮን ብር በላይ ግምት ያለው ንብረት ከእሳት አደጋ ማትረፍ መቻሉንም አክለዋል።
ወደ 157 ሚሊየን 883,647 ብር ያው ጉዳት የደረሰበት ነው። በተደረገው ከፍተኛ ርብርብ ወደ 1 ቢሊየን 411 ሚሊየን 610 ሺህ ንብረት ለማትረፍ የተቻለበት ሁኔታ ነው የነበረው ማለት ነው። 2012 6 ወርና 2013 6 ወርን ስንመለከት፣ እሳትን ስንመለከት በ2012 6 ወር ላይ 137 አደጋዎች ነበር የተከሰቱት። በ2013 121 አደጋዎች ናቸው። ያው በ16 አደጋዎች የቀነሰበት ሁኔታ ነው የነበረው።
በከተማ አስተዳደሩ የእሳት አደጋው እያስከተለ ያለውን ጉዳት ለመቀነስና በቅርበት ለመቆጣጠር እንዲያስችል ቅርንጫፍ ጽሕፈት ቤቶችን ለማስፋት እየሰራ መሆኑን ተናግረዋል።
ከአዲስ አበባም አልፈን ነው አገልግሎት እየተሰጠ ያለው። አሁን በአዲስ አበባ በኦሮሚያ ልዩ ዞን ባሉ፣ በአዲስ አበባ ዙሪያ ባሉ ከተሞች በሙሉ አገልግሎቱን የሚሰጠው የእኛ መስሪያ ቤት ነው። እነዚህንም አሁን አካቶ ስራውን በተቀናጀ ሁኔታ ለመስራት የግድ ተጨማሪ ቅርንጫፍ ያስፈልጋል። ስለዚህ እነዚህን ተጨማሪ ቅርንጫፎችን በእቅድ ተይዟል። እንግዲህ በዚህ አመት ወይም ደግሞ በሚቀጥለው አመት ተጨማሪ ቅርንጫፎችን እንከፍታለን ብለን ተስፋ አለን።
በከተማ አስተዳደሩ ባለፉት 6 ወራት 199 አደጋዎች መመዝገባቸውንና ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ50% ዝቅ ያለ መሆኑን ከእሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን የተገኘው መረጃ ያመለክታል።
ከስሜት ያለ ምክንያት መለዋወጥ የሚፈጠረው ህመም bipolar disorder ሕክምናን በአግባቡ መከታተል ለዘላቂ የአእምሮ ህመም መጋለጥ እንደሚቀንስ የሕክምና ባለሙያዎች ገለጹ።
የስሜት ያለ ምክንያት መለዋወጥና መዘበራረቅ bipolar disorder ተብሎ የሚጠራ ሲሆን፣ በዚህ ህመም ተጠቂ የሆኑ ሰዎች ምክንያት አልባ በሆነ ከፍተኛ የደስታ ወይንም የድብርት ስሜት ይስተዋልባቸዋል። የዚህ ህመም መነሻ 60% በዘር የሚተላለፍ መሆኑን ጥናቶች የሚያሳዩ ሲሆን፣ ወደ 40% ገዳማ የሚሆነው በወሊድ ጊዜ በሚፈጠር ጭንቀት እንዲሁም በሱስ መዘፈቅ መሆኑን ምሁራን ይናገራሉ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ የአእምሮ ሕክምና ክፍል ሐኪሞች እንዳሉት፣ የባይፖላር ሕክምና ክትትል የሚያደርጉ ሰዎች ዘላቂ ከሆነ የአእምሮ ህመም ራሳቸውን ሊከላከሉ ይችላሉ።
እኔ ከምከታተላቸው ጋር የተለያዩ ህሙማን ይመጣሉ። እነዛ ህሙማን ግን ስላመማቸው ብቻ አይደለም የሚመጡት። ልክ ራሳቸውን check ሊያደርጉ ይመጣሉ። ልክ እንደ ማንኛውም ሰው ሰርተው ይገባሉ። ከትልቁ ጀምረን፣ ያው በእኛ ሀገር ዶክተር ነው አይደለ ትልቅ የምናደርገው፣ ከዶክተር ጀምረን እንግዲህ እስከ ታች የቀን ስራ እስከሚሰራው ድረስ ይመጣሉ እና በትክክል ስራቸውን ይሰራሉ እንደ ማንኛውም ሰው ማለት ነው። ህመሙ ደግሞ ጠና ሲልባቸው ያው እገዛ ይፈልጋሉ፣ ማረፍ ይፈልጋሉ ማለት ነው ያኔ። ስለዚህ ልክ ያን ያረፉትን ነገር ይዘን ሳይሆን ልክ ጥንካሬያቸውን ነው ማሰብ ያለብን።
ሕክምናው መጀመሪያ ለምን ይጠቅማል ብለን የምናስብ ከሆነ፣ አንደኛ አንዴ ልክ ህመሙ ሲመጣ 3 ወር 6 ወር ይቆይ የነበረውን በጥቂት ሳምንታት መሻል እንዲችል ይረዳዋል፣ ሕክምና መውሰዱ ማለት ነው። በዛ ሰዓት ሊደርሱ የሚችሉ ችግሮችን ለማስወገድ ይረዳል። ለምሳሌ ራስን መጉዳት፣ ሌሎች ላይ ጉዳት የማድረስ አይነት ባህሪዎች ኖረው ከነበረ እነዛን እንዳይፈጠሩ ለማገዝ ይረዳል። የመሻል ጊዜውን ያሳንስልናል። ሁለት፣ ህመሙ የሚያገረሽበትን ጊዜ በጣም ሩቅ እንዲሆን ወይም ተመልሶ እንዳይመጣ ለማገዝ ይረዳል። በዛ መሀል ደግሞ ሰዎች ወደ ቀድሞ ማንነታቸው ወይም ስብዕናቸው ተመልሰው ከዚህ በፊት ይሰሩት የነበረውን ስራ በአግባቡ ለመስራት የሚችሉበት አይነት ሁኔታዎች የመፈጠር እድሉ ከፍተኛ ነው ማለት ነው።
አንዲት ስሟን መጥቀስ ያልፈለገች የህመሙ ተጠቂ ለ25 ዓመታት ከዚሁ ህመም ጋር መቆየቷን ጠቅሳ፣ ሕክምናውን በአግባቡ በመከታተሏ ማህበራዊ ህይወቷን በተገቢ ሁኔታ እየመራች እንደሆነ ለኢዜአ ተናግራለች።
በተናጥል ነው በአብዛኛው ችግሩ የሚከሰተው። በህይወቴ ውስጥ ሁለት ጊዜ ብቻ ሁለቱ ህመሞች አንድ ላይ ተቀላቅለው አጋጥመውኛል። ቅድም ሲገለጽ እንደነበረው mania ና depression የሚባሉ ህመሞች ናቸው። ችግሬ ይፋ ከወጣ 25 ዓመት ሆኖኛል። ከ25 ዓመት ውስጥ bipolar መሆኑ ለማወቅ ራሱ ትንሽ ግራ የሚያጋባ ሁኔታ ነበረ እና ያው በኋላ ላይ ግን እኔም ያላሰለሰ ጥረት አድርጌያለሁ። ስለ ህመሜ ለማወቅ በጣም አነብ ነበር፣ ግራ ገብቶኝ ነበር። ነገር ግን 25 ዓመት ይፋ የወጣበት ይሁን እንጂ ቀደም ብሎ የመንፈስ ጭንቀት እንደነበረብኝ ለእናቴ ተናግሯት ነበር፣ በ14 ዓመቴ ማለት ነው። በሐኪሞች የሚመራ ወይም በስነ ልቦና ባለሙያዎች የሚመራ ክትትል ያስፈልገዋል የሚለውን ጉዳይ ከኛ አገር አቅም አኳያ ወይም የእውቀት ደረጃ አኳያ በጣም ከባድ ነው። ስለዚህ እኔ እንደውም አንዳንዴ ምን አስባለሁ፣ ቶሎ ብታከም ኖሮ አሁን ያለሁበት የ bipolar ደረጃ ላይ አልደርስም ነበር ብዬ የማስብበት ጊዜ አለ። ሕክምና ሳላገኝ ብዙ ቆይቻለሁ። ግን በሕክምናው አሁን ለ25 ዓመት ሕክምና ከጀመርኩ ማለት ነው፣ በመድኃኒት መኖር ከጀመርኩኝ 25 ዓመት ሆኖኛል።
የባይፖላር ተጠቂዎች ታክሞ መዳን እንደሚቻል ግንዛቤው ስለሌላቸው ብቻ ሀገርን ማዳን የሚችሉ ለአእምሮ መታወክ ብሎም ለህልፈተ ህይወት ሲዳረጉ ይስተዋላል። አስተያየት ሰጪዎቹ የባይፖላር ተጠቂ ቁጥርን ለመቀነስ የሚያስችል ያሉትን ከግንዛቤ ማስጨበጫ ተግባር አንስቶ እስከ መድኃኒት አቅርቦት ቢወሰድ ያሉትን ምክረ ሀሳብ አቅርበዋል።
ትምህርት ሚኒስቴርም የራሱን ነገር መውሰድ አለበት ብዬ አስባለሁ። ልክ ባዮሎጂ ስንማር መቼም የተለያዩ አይነት ነገሮች ይጠቀሳሉ አይደል? እዛም ላይ ልክ ስለ አእምሮ ህመም የተወሰነ መጠቀስ መቻል አለበት። ሰዎች ያላቸውን አመለካከት መቀየር መቻል አለባቸው እንጂ ልክ የአእምሮ ህመም ስንል ሰው ሁሉ እንደሚያስበው ልብስ አውልቆ የሚሄድ ወይም ደግሞ እርቃኑን መሬት ላይ ያለ ብቻ አይደለም። ከ100 በላይ ህመሞች አሉ። ያ ህመሞች ደግሞ የሚታከሙ፣ በሕክምና እርዳታ ካገኙ ደግሞ ሰዎቹ እንደ ማንኛውም ሰው መስራት የሚችሉ ናቸው እና ልክ ሁላችንም ትኩረት የምንሰጠው ነገር መሆን መቻል አለበት ማለት ነው።
ለማቋረጥ ወይም ደግሞ ለማገርሸት አስተዋጽኦ ከሚያደርጉ ነገሮች መሀል አንደኛው ለምሳሌ በቂ መድኃኒት አቅርቦት አለመኖር ነው። በመሀል ይቋረጥና ሰዎች ውጪ መግዛት ማይችሉበት ሁኔታ ሲኖር ያቋርጣሉ መድኃኒታቸውን፣ መልሶ ማገርሸት ሊከሰት ይችላል ማለት ነው። ስለዚህ ከመንግስት ወይም ደግሞ በሆስፒታል ደረጃ በቂ የሆነ መድኃኒት አቅርቦት እንዲኖር ድጋፍ ቢደረግ አንዱ ነው።
የምወስደው መድኃኒት lithium carbonate ይባላል። መድኃኒት ባልወስድ በ3 ቀኑ ደጅ ነው የምታገኘኝ። እንዲህ ቁጭ ብዬ እንዲያምሮብኝ ከአንተ ጋር እንደማወራው አይደለም። ችግሩ በጣም serious ነው። እንዲህ ስናወራ ቀላል ነው ማለት አይደለም። እና የመድኃኒት ጉዳይ ላይ በጣም ከፍተኛ አጽንኦት መሰጠት ያለበት ጉዳይ ነው ብዬ ነው የማስበው፣ በመድኃኒት ጉዳይ ላይ ማለት ነው።